ወንድሞች እህቶች ሀሳቦች ካሉ አንድ የመጨረሻ ምናልባት ሶስተኛ ማሟያ እንሰማና ከዛ እናበቃለን። እስካሁን okay፣ እስካሁን የደወለ የለም። ምናልባት ላምልጥ መሰለኝ ሳትደውሉ። እንዳልኩት ነው፣ ረጅም ቀን ነበር ዛሬ ለእኔ። Okay፣ መሐንዲስ ፋሲል ደወሉ። እሳቸውን እንኳን መመለስ አልችልም። Hello፣ ያው ሶስተኛ ማሟያ መሐንዲስ ፋሲል ምትኩ እንደምን አሉልን?
ኡስታዝ ጀማል ደህና ነህ ወይ?
ደህና ነን። እንዴት ናችሁ?
ደህና ነን፣ ደህና ነን። ትላንት እንደወልክ እንትን voice mail ውስጥ ሄደ ደግሞ ብዙ በጣም ብዙ እነሱ don't be sorry፣ በጣም ብዙ እንትን ነበረ።
Sorry. Yeah፣ ብዙ ደዋይ ነበር።
አሁንም ቅድም ደውዬ ነበር። Anyway አንድ ልነግርህ የፈለግኩት ትላንትና ስሰማ የነበረው አንድ ኢትዮጵያዊ well አንድ አምኖ እንትን የትግራይ ሰው ነው ያንን ያሉ ሰውዬ ኢትዮጵያ ትፈርሳለች ምናምን ብሎ ተናግረው አንድ ላይ ኢትዮጵያ በጣም ተበሳጭቶ ትዝ ይለኛል አባቱን የሰዋ ሰው ነው፣ ለእሱ ሰው ይቅርታ አድርግላቸው፣ ይሄ አዲስ ነገር አይደለም። እኛ ከድሮ ጀምሮ ኢትዮጵያ እናጠፋለን ትጠፋለች እያሉ የሚጨፍሩ ብዙ ነበሩ። ይኸው ኢትዮጵያ እስካሁን አለች፣ አጠፋም፣ ወደፊትም አጠፋም። እና ያንን ሰውዬ እንግዲህ ሰማኝ እንደሆነ ይቅርታ አድርግላቸው፣ አባትን ሰውተሃል፣ ግድ የለም።
ማሩኝ ብዬ ነበረ፣ ግን ዮናስ ወንድም thank you, thank you። እንግዲህ በጣም ይቅርታ ላነሳው ነበር፣ ግን እሱም ተስፋ አልቆረጠም። Hello ዮናስ፣ hello። ሰላም ወንድሜ፣ የዘጋሁት ግን በቃ እያየሁት ቁጥርህን እምቢ ማለት አልቻልኩም። እሺ ቀጥል ወንድሜ።
አዎ ቃል እንትን እያልክ ነበረ፣ የጨረስክ ነበረ።
Yeah፣ ልክ ነህ።
ወንድማችን የሰጡትን ስለ እኔ አንስተው ስለሰማው ለእሱ እንትን ለማለት ብዬ ነው።
ልክ ነህ።
አዎ ይቅርማ እንላለን አባቴ፣ ምንም ጥያቄ የለውም ወንድሜ።
ልክ ነው። ይቅር ብለን ግን ሀሳቡን ማስተካከል ግን ተገቢ ነው። አዎ ሀሳቡን ማስተካከል ብቻ ነው። ልክ ነው። ልክ
ልቦና ይስጣቸው ለእነዛ ሰዎች። የተናገርኩት ትናንትና ያው በትክክሉ ሰውየው በኋላ ላይም ከዛ በኋላ የመጡ አድማጮች ከሌላ ሀገር እንደሆኑ ሁሉ ነው የሰማው።
Yeah፣ ከኤርትራ እንደሆኑ ነው የገለጸው። አንድ ማቃቸው ያውቀዋለሁ።
የእኛን ስም እየጠቀሱ የትግራይን ምናምን ስም እየጠቀሱ እንዲህ አይነትም ነገር ማድረግ ራሱ በጣም መጥፎ ነገር ነው። አሁን ያ ራሱ ደስ አይልም።
አዎ ደግሞ በጣም ከትልቅ ሰው ሲሆን ደግሞ ትንሽ ይከብዳል። አንዳንዴ አሁን ወጣቱ ትንሽ በርዶ ሰክኖ ትንሽ ገባ ባለበት ጊዜ ትልቅ ሰው ሸምገል ያሉ ሰው የህወሓትን ጥፋት በደንብ የተረዱ 80 ዓመት ሊያስፈልጋት ይችላል ኢትዮጵያ ብለው ራሳቸው የመሰከሩ ሰው ገና 8 ዓመት እንኳን ሳይሞላን ፍርድ መስጠት ጭራሽ ፈርሳለች ማለት ምናምን ምን ማለት እንደሆነ ራሱን አይገባኝም። ፈረሰ ማለት እኮ አንድ ነገር በቃ መኖሪያ አይሆንም፣ ሰዎች አይቀመጡበትም እንደማለት ነው። ግን የኢትዮጵያ ህብረተሰብ እንዳለን ያለው እርግጥ ነው ችግሮች ይኖራሉ፣ ኑሮ ውድ ነው፣ ሌላም ሌላም ልክ ዓለም ላይ ብዙ ዓለም ላይ እንደምናየው በጣም ከሚገርም ሁኔታ even ግድያዎች ይፈጸማሉ። አሁንም አንድ ዛሬ የሰማነው የሱሉልታ አንድ ባለስልጣን በሸኔዎች ተገደለ የሚል ነገር እያየሁ ነበር እና እንዲህ አይነት በጣም ብዙ ነገሮች አሉ። ለምሳሌ በዓለም ላይ ምናልባትም በሽጉጥ በየደቂቃው የሚሞቱ ሰዎች ቁጥር ቢታይ በአብዛኛው አሜሪካ ውስጥ ነው። አሜሪካ ውስጥ በጣም ብዙ ሰው ይሞታል እና የማይነገርላቸው ግን ይሄ ስልጣኔው ፊልሙ ምናምን የሸፈነላቸው ብዙ አካባቢዎች አሉ። የኢትዮጵያም አንዱ እንደዚህ አይነቱ ችግሮች ይበዛባቸው ቢሆንም ግን እንዲህ በጣም አጋነው ግን ከልክ በላይ ሀገሪቷን ልክ ምንም ሰው እንደሌለባት አድርጎ ምድረ በዳ አድርጎ ወይም የፈረሰች ምናምን ብሎ መጥቀስ ግን በጣም አሳፋሪ ነገር ነው። እንግዲህ ምንም ማድረግ አንችልም።
ልክ ነው ኡስታዝ። አሁን እኛ አድማጭ እንግዲህ አሁን ለእኔ በላኩት መልእክት ላይ እኔ እንደተናገረው አባቴ ያው ተሰውቷል፣ ለኢትዮጵያ መስዋዕትነት ከፍሏል። ኢትዮጵያ ስለዚህ ነው ብዙ መስዋዕት የተከፈለባት ሀገር ነች እና እንደዛ ሲባል የከፋኝ ትናንትና ግን ልቦና ይስጣቸው። በዚህ አጋጣሚ እኔ ያው አባቴን ታሪክ ታውቃለህ፣ ሶስት መሪዎችን ሁለት መሪዎችን እና ያው ሁለት መንግስት ያገለገለ ሰው ነው አፄ ኃይለሥላሴ እና ሶስት መሪዎችን actually ጀነራል አማን አንዶምን እና ጀነራል ተፈሪ ባንቲን እና በሚያሳዝን ሁኔታ ነው ህይወቱ ያለፈው። መጨረሻ ላይ ያው አገልግሏታል። ማንም ሰው ገብቶ የኔን ቪዲዮዎች YouTube ላይ ማየት ይችላል። በዚህ አጋጣሚ ብናገር ኮሎኔል አስራት ደስታ ካላችሁ you'll be able to see የኢትዮጵያ በቃ ከ16 ዓመቱ ጀምሮ ኢትዮጵያን አገልግሎ ተምሮ ውትድርና ሳይንስ ደግሞ በጣም የተካነ ሰው ነበር አባቴ። እና በሚያሳዝን ሁኔታ ህይወታቸው አልፏል። ግን ኢትዮጵያን ደግሞ ያው አገራችን ነች፣ እሱም የለፋባት እዛ እስከ መጨረሻው ትንፋሽ ድረስ ስለሚወዳት ስለሆነ እኔ አገሬን ነው የምወደው። እኛ አይነት ሰው ደግሞ ወጥቶ በሆነ grievance ሊኖራቸው ይችላል። ትናንት እንዳልኩት ምክንያት ይኖር፣ ግን እኛ አሁን እንደሰማሁት ደግሞ ኢትዮጵያዊ አይደሉም፣ ጭራሽ ኤርትራዊ ምናምን ናቸው። የእኛው ወንድም ናቸው። ዞሮ ዞሮ አንድ once upon a time ተለያየን እንጂ አንድ አካል የነበረንን የአረቦቹን እጅ አለበት እኛን ለማየት የተሰራው ሴራው ምኑ የሰፋ ነው። እሱ ውስጥ አንገባም። ግን በቃ አባቶቻችን መስዋዕት ከፍለዋል። የኢትዮጵያ መንግስት ደግሞ ለእነዚህ ሰዎች ደግሞ እውቅና ማድረግ አለበት። እኔ አሁን ቤተ መንግስት በቅርብ ጊዜ ሄጄ ነበር፣ ኢትዮጵያ ጎብኝቻለሁ። ጥሩ ነው ብዙ። እንደውም አባቴ አሟሟቱ ያው ቤት እንደወደቁ እንኳን አናውቅም። በጥይት ተደብድበው ራሳቸው ቀበሩት። እምነት የሚጻረረውን ነገር ሁሉ ነው ያደረጉት። ግን ማስታወሻ እንኳን ኢትዮጵያ ሄጄ አበባ የማስቀምጥበት ቦታ እንኳን የለኝም የአባቴ። ለምን እዛው ቤተ መንግስት ስብሰባ ብሎ ጠርተው ጥር 26 1969 ከነ ጀነራል ተፈሪ በንቲ ጋር ያው በዛ time አራተኛ እርከን ላይ የነበረ ትልቅ ባለስልጣን ነበር አባቴ። ግን ያው ረሸኗቸው፣ ቀበሯቸው፣ የወደቁበትን አናውቅም። እና በዚህ አጋጣሚ ነው ብናገርም መንግስት የሚሰማ እና እነዚህን ሰዎች እንትን ማለት ያስፈልጋል፣ እውቅና መስጠት ያስፈልጋል። ቤተ መንግስት ስገባ ያየሁት ቅር ያለኝ ነገር አንድ ነገር ቢኖር ምድር ቤተ መንግስት መሰራቱና ያ ነገር መኖሩ እንደውም ለእኔ እንደ memorial አድርጌ ነው የወሰድኩት። አባቴ የወደቀበት ግቢ በዛ መልኩ ተደራጅቶ ተስተካክሎ አምሮ በጥሩ ሁኔታ ማየቱ at least በቃ በአመት አንዴ እንኳን እየሄድኩ በቃ ዝም ብዬ እንደ አላደል ማስታወሻ ወሰድኩት። ኡስታዝ ለምን የለም የወደቀበትን ቦታ ስለማናውቅ። ግን ያስከፋኝ ምንድን ነው የርዕሰ ብሔራኖቹ ፎቶዎች የተደረደረበት ቦታ አለ እንደገባ ቤተ መንግስት። እና አሁንም ደግሞ የኢዮቤልዩ ቤተ መንግስትም በቅርብ ቀን እሱን አልገባውም፣ ግን በ YouTube ላይ ሳይ ተመሳሳይ ስህተቶች እያዩ ነው። ይሄ በጣም ትልቅ ታሪካዊ ስህተት ነው። Deliberately አይመስለኝም። I don't think so። የኢትዮጵያን ታሪክ ለ3 ዓመት ልናነሳው 3 ዓመት ርዕሰ ብሔር የነበሩ ሁለት ሰዎች አሉ። በዛች 3 ዓመት ክልል ውስጥ 2 ዓመት ከ8 ወር 9 ወር ገደማ። የመጀመሪያው ከአፄ ኃይለሥላሴ ቀጥሎ ያው ጀነራል አማን ሚካኤል አንዶም ናቸው። መሀላ ምለው የኢትዮጵያ ርዕሰ ብሔር ለ7 ወር አገልግለዋል። ከዛ ሞተዋል። እሳቸውም ራሳቸው ያው በጥይት ተደብድበው ከአፄ ኃይለሥላሴ ቀጥሎ ነው actually ያው በዛ transition time ላይ አብረው ነው የተገደሉ ከ60ዎቹ ጋር። ከዛ ደግሞ ጀነራል ተፈሪ በንቲ ኢትዮጵያን ለ2 ዓመት ከ6 ወር ገደማ መሀላ ምለው ኢትዮጵያን አስተዳድረዋል። አራት ነጥብ። የኢትዮጵያን የመሩ መሪዎች ፎቶቸው ቤተ መንግስት ውስጥ ሊኖር ይገባል። Because መሪ ነበሩ። Whether ወታደራዊም በለው ምንም በለው መሪ ነበር። እንደውም መንግስቱ ኃይለማርያም በሶስተኛ እርከን ላይ የነበረ ሰው ነው ተነስቶ እነሱን ፈጅቷቸው መሪ ሆኖ ለአስራ ምናምን ዓመት እንዴ ዋናዎቹ ተገለው በጥይት ራሱ ገድሎ ስልጣን ላይ ወጥቶ መሪ ከተብሎ የሱ ፎቶ ከተቀመጠ አይቀመጥ አላልኩም እኮ፣ ያንንም አድርጎ አይቀመጥ አላልኩም። ግን የኢትዮጵያ መሪ ስለነበር ተቀምጧል። እነዛ ሰዎች ግን ጀነራል አማንና ተፈሪ በንቲ፣ ጀነራል ተፈሪ በንቲ ፎቶቸው መኖር አለበት። ይሄ በእውነት ነው የምልህ ትንሽ ውስጤም grievance ስላለኝ እንደ በዚህ አጋጣሚ የሚሰማ መንግስት ጽፌያለሁ፣ ደብዳቤ ሁሉ ጽፌያለሁ፣ ቪዲዮ ሁሉ ሰርቻለሁ። YouTube ላይ ቅድም ያልኩ YouTube ላይ Ethiopian Cream of the Crop 1969 የሚለው የኔ YouTube page እንትን address ኤ ነው። ኮሎኔል አስራት ደስታም ከተባለ ይገባ እዛ ላይ ሰርቻለሁ። በዚህ topic አሁን ባልኩ የርዕሰ ብሔራኖቹ ፎቶ መኖር አለበት። የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ እኮ ለአንድ ወር ነው ያስተዳደረችው እንግሊዝን ከ September እስከ October በ2022። ግን ዊኪፒዲያ ላይ እንኳን ብገባ ታሪኳ አለ። ለምንድን ነው ብዙ ነገር ትፈርማለህ። አንድ ቀን አንድ ሀገር ርዕሰ ብሔር ስትሆን ቀላል እኮ አይደለም። የአንድ ሀገር ርዕሰ ብሔር በዓለም ላይ 200 ምናምን ሀገሮች አሉ አይደል? 200፣ እያንዳንዱ በዓለም ላይ እንግዲህ 200 መሪዎች አሉ ማለት ነው። እነዚህ መሪዎች እኮ ትልቅ እንትን ናቸው። ሀገር መምራት ቀላል ነገር አይደለም። ትፈርማለህ፣ ትወስናለህ፣ ምን ትላለህ፣ ምን ትላለህ። አንድ ወር ሙሉ አድርጋለች ሴትዮዋ እና መረጃዋ information ኑ አለ። ጀነራል ተፈሪ በንቲ ምንም እንዳላረጉ አሁን ለዛውም በጣም ለዘብተኛ የነበሩ ጨዋ ጀነራል የነበሩ ትልቅ ሰው እኮ ናቸው። ታሪካቸውን ስለማቅ ነው።
አዎ፣ በነገራችን ላይ ብዙ ብዙ በተለይ የኢትዮጵያ ወታደሮች እና ብዙ አለቃዎች፣ የጦር አበጋዞች የመሳሰሉት ብዙዎች አሉ እና የነሱ ታሪክ ቢሰነድ በጣም ጥሩ ነው። አንተ የምታስታውሰውን ብትጽፍ። እኔ ሰሞኑን አንድ ወዳጄ ቤት መጥቶ ጎብኝቶኝ ነበር፣ ቤተሰብ ነው እና አባቱ ለልጆቹ በቃ በውትድርና ዓለም ያሳለፍኩት ጊዜ ብለው ማስታወሻ ጽፈው ትተውላቸው ነበር። ያንን ማስታወሻ ራሱ አሁን ተይቦ ምን ብሎ አሁን ሊያሳትመው ነው እና ኮፒውን በአጋጣሚ ሰጥቶኝ እያነበብኩት ነበር እና እንዴት የሚያሳልፉት ነገር ውስጥ በጣም ብዙ ትምህርት አለው። እሳቸውም ይህ ኢንሻአላህ ያው ስላልፈቀደልኝ እንትን ማለት አልችልም፣ announce ማድረግ አልችልም። ነገር ግን መጽሐፉ በአጠቃላይ ከልጅነት ጀምሮ ገና 10 ቤት ውስጥ እያሉ ነው ውትድርና ውስጥ የገቡት። ከዛ ጊዜ ጀምሮ ሌላው ቀርቶ ወደ ውትድርና ሰዎች የሚገቡት ተገደው በቃ ሌላ ስራ ሲያጡ፣ ትምህርት ሲያጡ ምናምን ብቻ እንደሆነ መጀመሪያ ያነሳሉ። ያ ራሱ አንዱ በውትድርና ጉዳይ ላይ የነበረ አንዱ እክል ነው። ምክንያቱም በዩኒቨርሲቲ፣ በኮሌጅ በመሳሰሉት እንደ አንድ ምጡቅ ስራ ተደርጎ ስለማይወሰድ በደሞዝ በሚታይበት ወቅት እሳቸው ራሳቸው የሚጠቅሱት ምንድን ነው፣ ወታደር ሆኜ ሌላው ቀርቶ ትልቅ ስልጣን ላይ ደርሼ ራሱ የነበረኝ ደሞዝና አሁን ጡረታ ወጥቼ የሆነ ሌላ ድርጅት ትንሽ ትምህርት ወስጄ አንድ ተራ ድርጅት የምወስደው ገንዘብ በጣም በእጥፍ እጥፍ እጥፍ ያልፍ ነበር ይላል። ስለዚህ እንደዚህ አይነት ነገሮች ትምህርት ይሰጡናል። በጣም ስለ ውትድርና ያለን፣ ለወታደር ያለን
ምን መሰለህ፣ ከቤተሰብ perspective መስማት በጣም ትልቅ ነገር ነው። ብዙ ጊዜ የሀገር መሪ፣ የሀገር ትላልቅ አመራር፣ ቁልፍ ሰው ስትሆን እና ከፍተኛ አመራር ላይ ሆነ ስታገለግል ያው በብዛት የ public መረጃዎች ነው የምታገኘው አይደለም፣ ከ news ከምናምን። አሁን ደግሞ ያለንበት ዘመን YouTube፣ Facebook ምናምን ያለንበት ስለሆነ የበለጠ ታገኛለህ። ግን ከቤተሰብ perspective አሁን እነሱ ያልካቸው ታሪካቸውን ለአባታቸው ትንሽም ቢሆን አስቀምጠውላቸዋል። አሁን ምንድን ነው የሆነ የኛ ታኔ አንደኛ ልጅ ነበርኩ በዛ ዘመን፣ በጣም ሕፃን ልጅ ነበርኩ። ገብቶሃል። በጣም ሕፃን ነበርኩ እና ግን ህይወቴ defined የሆነው በአባቴ ሞት ዙሪያ ስለሆነ አይኔን ከዛ አንስቼ አላውቅም። ሁል ጊዜ እከታተላለሁ። እያደግኩ ስመጣም ደግሞ ነፍስ እያወቅኩ ስመጣ በጣም ቤቴ ውስጥ እኔ የሌለ ፎቶ የለም፣ እኔ የሌለ መረጃ የለኝም። ልንገርህ፣ በፎቶ በኩል የተወሰኑ ነገሮች አሉ፣ ጽሁፎች፣ ግን አብዛኛውን እንደገደሏቸው በማግስቱ ቤታችን መጥተው ነው የተዘረፈው። Very next day ገብተዋል። እነዚህ ቁልፍ ሰዎች ናቸው። ጀነራል ተፈሪም እኛም አንድ አይነት አካባቢ ነበር የምንኖረው። ፖፑላር የሚባል ሰፈር ወታደራዊ መኮንን ሰፈር ነበረ። ሌሎችም የሞቱትም እና መረጃውን ጥርግርግ አድርጎ ነው የወሰደው መንግስቱ ኃይለማርያም፣ ሻለቃ መንግስቱ ኃይለማርያም። እኔ ኮሎኔል ልለው በጣም ይከብደኛል። ለምንድን ነው ይቅርታ አድርግልኝ እና የሚወዱትም ሰዎች ስለሚኖሩ አሁን ደግሞ ያለንበት ዘመን በጣም በሚገርም ሁኔታ የማያውቁትም ሙሉ በጣም ለሱ ያላቸው እንትን ይገርምኛል። ያልኖሩበት በዛ ዘመን እንኳን ያልኖሩበት ያ እንደተጠበቀ ሆኖ በማግስቱ መጥቶ ነው ያዘረፈው በሙሉ መረጃውን ከቤታችን ጥርግርግ አድርጎ ነው የወሰደው። ከቢሮም የነበረ የተወሰነ እና ያለኝ limited መረጃዎች አሉ። የሰው ልጅ አሁን በመረጃ ደረጃ እንደዚህ ለመጽሐፍ ይኖራል። መጽሐፍ ሊጻፍ ይችላል። በአሁኑ ሰዓት የ picture book ይደረጋል እኮ። በጣም ግን የፎቶዎቹ መረጃ በ YouTube ላይ attach እያደረኩ ልካቸው ህዝብን ግንዛቤ እንዲሰጥ ነው። ገብቶሃል። ታሪክ አለው። ዝም ብሎ አይደለም። በጣም ለፍቶላታል። አሜሪካ መጥቶ ተምሯል። በቀለም ትምህርቱ scholarship አግኝቶ ተምሯል አሜሪካ ነው። በውትድርና ደግሞ የኢትዮጵያ መንግስት ካላት አንጡራ ሀብት አውጥታ ልካው ነው ፎርት ቤኒንግ እና ፎርት ኖክስ መጥቶ ብረት ለበስና ወታደራዊ infantry ተምሮ ሀገሩን አስተማሪ ሁሉ ነበር። ሀረር አካዳሚ ስንት እሱ ያፈራቸው ተማሪዎች ጀነራል ሆነዋል እኮ በኋላ ላይ። እነሱ በነበሩበት ዘመን ህንዶች እና እንግሊዞች ነበሩ በብዛት አስተማሪ። የሆለታ ምሩቅ ነው። 17ኛ ኮርስ ነው። እና አባቴ መንግስቱ ሻለቃ ብዬ ያልኩት ለምንድን ነው? እዚህ ላይ ትከሻው ላይ ስልጣኑን የሚጭኑለትን ሰዎች ስለገደላቸውና ስለረሸናቸው ሌሎቹ እነ ጀነራል ኃይሌ ባይከዳኝ አሉ ብዙ፣ ጀነራል ከበደ ገብሬ፣ ጀነራል ጌታቸው ናደው፣ እነዚህ ከባባድ የኢትዮጵያ ጀነራሎች ናቸው። ታሪካቸውንም በራሴ research ስለማቅ ነው። ኡስታዝ፣ ብዙ ነገር ተፈጥሯል በዛ ዘመን 60ዎች ውስጥ። እና ለኢትዮጵያ አንዳንድ ሰዎች እንደው ምን ብለውኛል፣ እውነት ለመናገር ዮናስ ብሎኛል። ይሄ ያኔ የተፈጠረው ነገር የኢትዮጵያ ታሪክን ለአንዴና ለመጨረሻ መስመሯን ያስቀይራት ነው የሚያሉኝ ሰዎች አሉ። ትላልቅ ሰዎች በዛ ጊዜ የነበሩ እድሜያቸው ከፍ ያሉ ይሄንን ታሪክ አጋርተውኛል። እና ምክንያት በቃ የተፈጠረውን ነገር አንዳንዴ ስታስበው ችግር አለ፣ ችግር ነበረ። አሁን ደግሞ አንዳንዶቹ ደግሞ በህይወትም እያሉ እውነታውን ተናግረው ወይ እንትን እንደማድረግ ከሩቁ ነው፣ እዛም ታስረውም የተፈቱትም ምናምን እሰማቸዋለሁ እና በ accountability የሚፈልጉ ነገር አይደሉም። በቃ ማመንና ይቅርታ የተወሰኑት ናቸው። ይቅርታ ብሎ ጽፈውም የሞቱም አሉ። ገብተዋል። ይቅርታነትን ባላበሰ መልኩ መጽሐፋቸውን ይጽፈዋል። Which is good። አንዳንዴ እኮ ያም ጥሩ እኮ ነው። አሁንም ባሉ አንድ ሰውዬ የፖለቲካ አመራር የሆኑ ሰውዬ ይቅርታ ብለዋል። እንደዚህ አይነት ነገሮች ገብተዋል። ህይወትን አጥፍተህ እኛ ያሳለፍነውን ህይወት እኛ ነን የምናውቀው። ቤተሰቦቼ እና እኔ። እናቴ ለፍታ ደክማ ነው ልጆቿን ያስተማረችው እና ያሳደገችው። ግን ጠንካራ ሴት ነች፣ የማትሰበር ሴት ስለሆነች ለዚህ በቅተናል። ያው በህይወት አለች እናቴ፣ ክብሩ ይስፋ። ጥሩ ትምህርት ቤት አስተምራኝ ነው እስከ መጨረሻው ከኢትዮጵያ ምድር ስወጣ እኔ ቅዱስ ዮሴፍ ትምህርት ቤት ነው የተማርኩት። እናቴ በቃ አባቴ ያስገባኝ ትምህርት ቤት እስከ መጨረሻው እንትን ብላኛል እና ከቤተሰብ የሚሰማ ታሪክ አሉ። አዎ፣ ደሞዝን አንስታ ለምሳሌ ቅድም ያ ደሞዝ ሀገርን እየመሩና አባቴ በትንሽ ስንት ነው እባክህ፣ 400 ብር ነው 500 ነው እንደዚህ ገደማ።
እሱማ ብዙ ነው።
ወታደራዊ በዛ ሰዓት መኖሪያ ቤት ይሰጠዋል ወታደራዊ ቤት መኮንን ሰፈር። እና አሁን በኋላ ላይ ደግሞ ጥቅም ተነካብኝ ብለው ሀገሪቷን የተቃወሙ ሰዎች አሉ። በሌላው መንግስት ደግሞ ስናይ እኛ በ500 ብር አባታችን ሀገር አገልግሎ ከሞተም በኋላ ጡረታ ሳይኖረን ከቤት ተባረን ፖፑላሬ አስወጥተው ነው እንትን ያሉ ነው። እናቴ ጠንካራ ሰው ስለሆነች ነው ቤት ገዝታ በኋላ በዚህ በዛ ብላ ታግላ እንትን ያለችው። ግን እንትን መቅበር ተነፍገህ ተመልከት እንግዲህ ምርም የሚወጣልህ አባትን ስትቀብር እኮ ነው፣ አይደለም እንዴ? ያንን ሁሉ ተደርጓል እና ከባድ ዘመንን አሳልፈናል። ያን ከባድ ዘመን YouTube እና ፌስቡክ የሌለበት ዘመን ነው ደግሞ አስበው እንግዲህ። በዛ ዘመን ሲጥ ነው በቃ ገደለ መንግስቱ፣ ስራውን ሰራ። ቀኝ እጁ ገዳዩ የነበረው ዳንኤል አስፋው ደግሞ የዛን ዕለት እሱም ህይወቱ አለፈ። ከእንደዛ ከነ አባቴ ወገን የነበረ ሰው አንዱ እርምጃ ወሰደበት። እሱም ራሱን የገደለው ደግሞ እነዛ ደግሞ ያላቸው ችግር አለ። ራስን ስታጠፋ ያ ጠንካራ ስነ ልቦና እንዲታወቅ ስለማይፈልጉ ተገደለ ብሎ ነው ያሉት። እሱ ሰው ኮሎኔል ዳንኤል አስፋው እንትና ይባላል፣ ኮሎኔል ዮሐንስ ምትኩ ይባላል። እና ያ ሰው ደግሞ revenge አድርጎታል ዳንኤል አስፋው። ግን ቀኝና እጁ ነው ዳንኤል እና መንግስቱ ያንን ሁሉ ወንጀል ፈጽመው እኛ መጨረሻ ታሪካችን ደብዛው ጠፋ። ለምን? በቃ ያ ዘመን እንዳልኩ ሚዲያ የለም፣ ምን የለ፣ social media የለም፣ ምን የለ። እኛ አሁን ትልቅ ሰዎች ሁነን እንደዚህ ወጥተን በሚዲያ አልፎ አልፎ ስንናገር በቃ ያኔ ነው ታሪኩ የሚሰማው። ብዙ ሰዎች አያውቁም፣ አዳዲሱ generation አያውቅም። ግን አዳዲስ generation ደግሞ አሉ ደግሞ ለመንግስቱ በጣም ትልቅ ፍቅር ያላቸው። እንግዲህ ከሌላ አኳያ ይሆናል ይገባኛል። አንዳንዴ ሌላ አንዱን ሴጣን ከሌላው ሴጣን አሪፍ ልታደርገው ትችላለህ። Good evil like በቃ የሆነ time ላይ ያኛው መጥፎ ሲሆን ይሄኛው መልአክ አስመስለህ ታየዋለህ። እና በዛም አኳያ ሊሆን ይችላል በጣም የሚወዱት ሰዎች እንዳሉ ተረድቻለሁ። ፎቶ ተሰቅሎ ምናምን fine፣ መብታቸው ነው። ግን የሰውዬው የሰራው ወንጀል እና በዓለም አቀፍ ፍርድ ቤት ጆሮን ተይዞ መቅረብ የነበረበት ወንጀለኛ ነው። እንደ እስራኤሎች ናዚን hunt አድርገው ካሉበት ቦታ ከአርጀንቲና ከምናምን ለቃቅመው ፍርድ ቤት እንደሚያቆሙት መቆም የሚገባው ሰው ነበረ። እውነቴን ነው ስል ፈጅቶናል፣ ጨርሶናል፣ ደማችንን አፍስሶታል አባቶቻችንን። ስንት ብዙ ነው፣ ብዙ ነው። እኔ መረጃው ፎቶዎቹን ሳይ እያንዳንዱ የሞተውን ሳይ በቃ ይገርም። ከ60ዎቹ ጀምሮ ነው የማወራልህ። በሙሉ አለቆቹ ናቸው። አባቴ በቅርብ ነው ከነ ጀነራል ከበደ ገብሬ ጋር፣ በለጠ ኃይሌ ጋር እነዚህ በጣም ጀነራል በለጠ ኃይሌ እንኳን አልሞቱም።
Thank you. ዮኒ፣ የእነሱ ጉዳይ በአጠቃላይ ስለ ወታደር፣ ስለ ባህር ኃይል፣ ስለ ሌሎቹ ምናምን ጉዳይ ራሱን የቻለ ፕሮግራም ይዘንለት አንዳንዴም አንተም ሰብሰብ ያረከው ነገር ካለ አንድ ቀን በሱ ጉዳይ ላይ ለብቻው ብናወራ ደስ ይለኛል። በጣም በጣም thank you።
ደግሞ እኔ የማውቃቸውም አሉ እኮ አንዳንድ የጀነራል ልጆች information circulate ላደርግ እችላለሁ።
በቃ ደስ ይለኛል። ተለዋውጠን በደንብ እናወራበት።
81ዱ መፈንቅለ መንግስት ላይ ደግሞ ተመልሶ መጥቶ ብዙ የፈጃቸው ሰው ጀነራሎች አሉ። እነ ጀነራል መርዕድ ንጉሴ፣ እነ ጀነራል ፈንታ በላይ፣ ደምሴ ቡልቶ አሉ እና የእነሱንም ልጆች አማቃቸው አሉ። እና እንደዚህ አይነት facilitate ቢደረግ የጠፋው እኮ እሱ ነው። አሁን በብዙ ዘርፍ የተለያየ ፕሮግራሞች ይደረጋል አይደለም? በ entertainment ይደረጋል፣ በምናምን ጥሩ I love። እኔ አሁን ለምሳሌ entertainment ሙዚቃ ደስ ይለኛል። እንደውም እንደ ራሴ pain reliever አድርጌ ነው የምወስደው because that's how I feel ሙዚቃ ያለኝ እንትን ማለት ነው። ግን በዚህ ደግሞ ወታደራዊ ነክ ነገር ላይ አንድ የሚሰራ ሰው ቢገኝ yes መረጃዎችን ማምጥቼ ላሳይም share እያደረኩ ለህዝቡም እኩል የሚታይበት ነገር ሊኖር ይችላል።
እና ብታደርገው I would be more than happy ኡስታዝ።
እሺ፣ thank you፣ በጣም አመሰግናለሁ ወንድሜ። Thank you።
እሺ አባቴ፣ እና ለነዛ ለሰውየው በጣም thank you አባቴ ለሰጡኝ እንትን respond ለማለት ፈልጌ ነው።
እሺ፣ thank you, thank you።
መልካም ምሽት። Thank you so much።
እሺ፣ እኔም እንደዛው ወንድሜ አመሰግናለሁ ላስተያየት። ሁላችሁንም ከልቤ እያመሰገንኩኝ የዛሬውን ፕሮግራሜን እዚህ ላይ አበቃለሁኝ። በቀጣይ በሌላ ፕሮግራም እንደገና እንገናኛለን ኢንሻአላህ። ወሰላሙ አለይኩም ወረህመቱላህ ወበረካቱ። የአላህ ሰላም እዝነቱ ወይም ርህራሄውና በረከቱ ለሁላችሁም ይሁን። ደህና ሁኑ።